እንደው እናንተ ይሄ prank የሚባል ነገር እኮ ማለት ነው ስንቱን ያሳየናል። ስንቱን የተደበቀ ሚስጥር ጎልጉሎ እኛ ምን አይነት ሀሳብ አለው እያን ስንጠራጠር የነበረውን እሱ አውጥቶ እዚህ ጋር ዝርግፍ ያደርግልናል። እንኳንም ኖርክልን፣ እድሜ ረጅም ይሁን አንተ prank። ለማንኛውም ናታንዬ ዛሬ ተበልተሻል። ናታን ታቅፈኛለች ብሎ እጁን ሲዘረጋ ሄዳ ብሩኬ ጋር ጥምጥም አላለችም። ወይኔ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም አይታችሁታል፣ አይቻለሁኝ። በጣም የተገረምኩና ማለት ምናልባት ከሁላችሁም ለየት ያለ ሀሳብ ይኖረኛል ብዬ አስባለሁኝ። እዚህ ጋር ብሩኬ ለሀይሚ ያለውን አመለካከት አይተናል ማለት ነው። ምክንያቱም ምን አለ ባለፈው ዕለት interview ሲደረግ የተናገረውን ነገር አይታችኋል። እዚህ ጋር ግን ሳያውቀው የውስጡን እንትን ታየበት ማለት ነው። ምክንያቱም ከመካከላችን ከህይወታችን ውጣልን አለው። ስለዚህ ልጅ የሆነ ነገር አለው። ለምን ታዲያ በባለፈው ዕለት የሆነ እንደሚወዳት በአደባባይ ቢገልጽላት ምን ችግር ነበረው? ምን ችግር ነበረው? አይ ወንዶች ታያያችሁ። ሀይሚ ለማንኛውም ኮስተር በይ። ብሩኬም ሆነ ምን ጥሩ ልጅም ሆነ ምን እናት ጀነን ብለሽ እንትን በይ፣ አትቀልጂ። ይህ የሚያመጣ የራሳቸው የሆነ system አላቸው። ስለዚህ ለማንኛውም እንደሚወድሽ እንደሚያፈቅራት ዛሬ ተረድተናል። ሁላችንም አይታችኋላ። እንዴ እናንተ አሽከረከረው እኮ ደግሞ ይሄንኛው ዝም ብሎ ይሄዳል እንዴ? ወጠር አታደርግም? ምን አይነቱ ነው? ለማንኛውም ዛሬ በጣም በጣም ነው የሳኩት፣ በጣም ነው የተዝናናሁት። የሀሰንን ቪዲዮ ያላያችሁት ካላችሁ እዛ ሄዳችሁ የምትዝናኑት ነገር አለ። በተለይ ማዘር የተናገሩት ማለት ነው። እና ለማንኛውም ዛሬ ሀይሚ ብድሯን መልሳለች። ብሩኬ ደግሞ የውስጡ ሚስጥር ተገልጦበታል። በቃ ምንም አሁን ልትሸፍነን ልትደብቀን ምንም አይነት ነገር አትችልም። እንዳይኔ ብሌን ነው ማየት ከስራችን ከስራው ራቅ። በቃ ልጅቷን ተዋት አሉ። በፍቅራችን መካከል አትግባብን ይለዋል። በፍቅራችን መጨረሻ ላይ ታግሻለሁ ሂድ ብሎ እንደዚህ ጋር እያሽቀነጠሩ እንዴ እስስቱን እስስቱ ማንቁርቱን አነቀው። የሰው ልጅ ገድለህ ደግሞ ጉድ ልታመጣ ሀይሜ እዚህ ጋር ቀልቧ የለም። በቃ ጉዴ ፈላ ብላ ማለት ነው። በነገራችን ላይ prank ስታደርጉ ግን ታው ተው ተው፣ በፈጣሪ እኔ ጥንቃቄ አድርጉ። ሲጀመር ደግሞ prank የሚባል ነገር እንዳይሰራ አሁን የሆነ አዋጅ እየተሰራ ነው። በደንብ እርግጠኛ ስሆንበት ይዤላችሁ እመጣለሁ። ባለፈውም ነግሬያችሁ ነበር ማለት ነው ቤተሰብ። ሀይሚና ብሩኬ በቅርቡ የሆነ ነገር አለ፣ የተደበቀ surprise አለ አላቸው ሲባል ሰምቻለሁኝ እና እሱን ለማየት ብታዩ የኔ YouTube በገባው ቁጥር የብሩኬን እና የሀይሚን ምንድን ነው surprise የሚያደርጋቸው ደግሞ ከውጭ ነው አሉ። በጣም ከባድ በቃ የሚገርም ለማንም ያልተደረገ እሱን ለማየት እኔ እናቴ ሩጫ ጠዋትና ማታ በነጋ ቁጥር በመሸ ቁጥር እነሱን እንትን ለማየት ቀላል አልሮጥም እላችኋለሁ ቤተሰብ። ለማንኛውም ሀይሚ እንግዲህ 100,000 ልትገባ ትንሽ ነው የቀራት። በዚህ ቀን ደግሞ ያው ብድሯን መልሳለች። በነገራችን ላይ ትናንትና አይታችኋል ከወንድሙ ጋር ሆኖ እንዴት እንዳደረጓት እንዳስለቀሷት ማለት ነው። እና ጎበዝ በርቺ፣ ቀጥይ እንላለን። ቀጥሉ ቀጥሉ፣ ይሄን prank ኣችሁን ቀጥሉ።